እንዴ
ይቅርታ።
በጣም ብዙ ጓደኞች አሉ።
ምን አስበሽ ነው ግን?
ብታወሩ ይሻላል። አይሻልም? እንዴት ነው understand ማደርግህ? አንድ ባለትዳርን ሴት እናቴ መጣሽ ከእናቴ ጋር።
ሰላም family፣ እንደምን አላችሁ? ባለፈው በሰራሁት ቪዲዮ በጣም ብዙዎቻችሁ አዝናችሁብኛል። እኔ ራሴ በራሴ ስራ በጣም ነው ያዘንኩት። ማድረግ የሌለብኝ ነገር ነበረ። ያው ትረዳኛለች ብዬ ነው ያሰብኩት። አሁን ግን የት እንዳለች የት እንዳረፈች ሰምቻለሁ። ብደውልላት ምን ብላ አታነሳም። በስንት መከራ መሰላችሁ የጓደኛዋን ቤት ያገኘሁት። እንግዲህ አሁን አብረን ሄደን ይቅርታ እንጠይቃታለን። እናንተ ፊት እንደማታዋርደኝ ተስፋ አደርጋለሁ እና እላችኋለሁ። Finally ደርሰናል። እንዴት እንደሚያስቸግር location ኑ ምንም እሷም ስልክ አላነሳችልኝም። ጓደኛዋ ነበረች locate እያደረገችኝ ያለችው። እንግዲህ አብረን ገብተን ደግሞ የሚሆነውን አብረን እናያለን። በእርግጠኝነት ግን አታሳፍርም። Finally ደርሰናል። አምላኬ አንተ እርዳኝ፣ አንተ ቅደም። እናንተን ይዤማ በፍጹም በፍጹም። ሰላም እንዴት ነሽ? ሰላም ነው። ቅድም እኔ ነበርኩ የደወልኩልሽ ዳኑን ፈልጌ። እሺ እሺ እሺ። አለች አይደለ? እሺ እሺ።
ወይ።
ምነው አታቅፊኝም እንዴ?
አታቅፊም እንዴ? አይ ችግር የለውም አያስፈልግም። ምንድን ነው ተደዋውላችሁ?
አንቺ ብሎ አይደል የመጣው? ና ቁጭ በል ዝም በላት። ተጫወቱ። አጫውቹ።
ጫውታ ነገር የለም።
እኔ ልሂድላችሁ ወይ ታወሩ?
ኧረ ቁጭ በይ እንዴ!
What?
ቁጭ በይ ቁጭ በይ።
አውሩ።
ምንም የምናወራው ነገር የለም።
ላወራሽ አይደል እንዴ እዚህ ድረስ የመጣሁት?
ምንድን ነው የምታወራኝ?
ምን ማለት ነው?
ግድ የለሽም፣ እኔ ልሂድላችሁ።
አትሂጂ፣ ቁጭ በይ፣ ችግር የለውም። ምን ሆነሽ ነው? ችግር የለውም። ምንድን ነው የምታወራኝ?
እሺ አዋርደኝ።
ምን ሆነሻል?
እንዴ ከቤት እንደዛ በውጪ አመናቅረህ ካባረርከኝ በኋላ የምንድን ነው ላናግርሽ የመጣሁት ምናምን ስትጨርስ ነው የምትመጣው?
ምን ሆነ የጨረስኩት? ታውቂ የለ እንዴ?
ምንም የማውቀው ነገር የለም። ይሄ ሁሉ ቀን ይሄ ሁሉ ጊዜያት የት ነበር?
ማዘር መታ ነበር። ይሄንን እኮ ግልጽ ነው አይደል? ታውቂያለሽ። ከዛ በኋላ ደግሞ ቆየች፣ እያወራን ነበር።
አሪፍ ነው። አውሩ አውሩ።
ስደውልልሽ 2 ቀን 3 ቀን መች ስልክ ታነሽልኛለሽ? የት እንዳለሽ ለማወቅ ራሱ ስንት ቀን ነው የፈጀብኝ?
እንደዛ አመናቅረህ አባራሪ ለምን ትፈልገኛለህ? መፈለግ እኮ አይጠበቅብህም።
እኔ እኮ ትረጅኛለሽ ብዬ ነው የነገርኩሽ። እኔ አይደለም ያባረርኩሽ።
ከቤት ሰው እያባረርክ ነው ትረጅኛለሽ?
እሺ አሁን ሰው ፊት
ተረጋጉና አውሩ። እንደሱ አትይው።
እሺ፣ ወይ ወተን እናውራ። እኔ አንቺ አይሻልም?
እኔ ምንም የማወራው ነገር የለኝም ሲጀመር። ይሄንንም ዝም ከምልህ ብዬ ነው የምመልስልህ።
እንደሱ ይባላል እንዴ? እኮ ሲጀመር እኮ ትክክል ነው እኮ፣ እናቱ መታበት ከሆነ ምን ማድረግ ይችላል?
ምንድነው ትክክልነቱ?
እናቱ አይደለች እንዴ? ምን ማድረግ ይችላል?
እናቱ ብትሆንስ ሚስቱን ከቤት ወጥቶ ማባረር አለበት?
አይ አይደለም፣ በቃ እናቱን ቀድሞ treat ማድረግ ስለነበረበት ነው ያንን ያደረገው አይደለም።
ደግሞ ልትረጅኝ ይገባል። አንቺ understand ታደርጊኛለሽ አይደል እንዴ?
ምን እንዴት ነው understand ማደርግህ? አንድ ባለትዳርን ሴት እናቴ መጣሽ ከእናቴ ጋር ማገናኘት አንቺን አልችልም ብሎ አንድ ሰው ከቤት አባሮኝ ስንት ቀን ሙሉ እኔ በየሰው ቤት ስንከራተት ከርሜ እንደገና አሁን ስጨርስ መተክ ትረጅኛለሽ ይባላል?
ዳኑ መንከራተት ነው እንዴ? ጓደኛሽ ቤት መቀመጥ መንከራተት እኔ ለአንቺ ብዬ ብዙ መስዋዕትነት እከፍል የለ እንዴ?
እንዴ?
እቺን ብታደርጊልኝ ምን ችግር አለ?
እስኪ ንገረኝ።
ደግሞ ነግሬሽ አስረድቼሽ እኮ ነው አይደል?
እስኪ ይሄንን መስዋዕትነት ከፍልሻለሁ በለኝ።
ኧረ እኔ ምንም የማልከፍልልሽ መስዋዕትነት የለም እንዴ? ሚስቴ አይደለሽ?
እኔ ግን ከቤት አባርሬህ አላውቅም።
አሁን ራሱ እንዴት እንዳስጨነቅሽው እዚህ እኮ ሳትነግሪኝ ነው የመጣሽው።
ኧረ ረቂቅ በእግዚአብሔር ምን ሆነሽ ነው አንቺ? እኔ አይደለም እንዴ ጓደኛሽ? እንዴት አንድ ሴት ልጅ እንዴት አንቺ አሁን ባልሽ ከቤትሽ ቢያባርርሽ ቢያስወጣሽ ለእናትሽ ብሎ accept ታደርጊያለሽ?
እሱ እኮ አላስወጣሽም።
እኔ እኮ ነገርኩሽ ዳኑ፣ እየነገርኩሽ እኮ ነው ጥለሽኝ የሄድሽው አይደል?
በውጪ ቤት እንዳትደርሺ ብሎ እኮ
ቤት እኮ ነች የዛኔ። እሷም hot ሆናለች፣ አንቺም hot ሆነሻል። ከምትገናኙ ብዬ ውጭ ያወራሁሽ ራስሽ እኮ ነው የሄድሽው ተመናጭቀሽ። እኔ አይደለሁም እኮ።
እንዳትሄጂ ብለህ ገብቼ ላናግራት
ገና እያስረዳሁሽ አይደል እንዴ? በዛ tempo ኧረ በስመ አብ። ለምንድን ነው ግን የማትረጂኝ? ለምንድን ነው መረዳት የማትፈልጊው?
በቃ እኔ መረዳት
አንቺ ማሰብ የምትፈልጊው ብቻ ነው እንዴ የምታስቢው? እንዴ እኔ አላሳዝንሽም እንዴ? እሺ መሀል ቤት እኔ ምን ልሁንሽ? አላሳዝንሽም?
ልትሰድበኝ ነው እንዴ የመጣኸው?
እንደ አሁን መሰደብሽ ዳኑ ደግሞ ተረጋግተሻል። እናንተ በስትክክል
እንዴ አንቺ ምን ሆነሽ ነው ዛሬ?
እሺ እኔ እንድታወሩ ስለፈለግኩ ነው።
ምንም አልሆንኩም። እኔ እኮ ልሄድላችሁ ብዬ ነበር ወይ
እሷም እኮ እየነገረችሽ ነው አይደል? የአንቺ ጥፋት እንደሆነ እየነገረችሽ እኮ ነው። ለምንድን ነው understand የማታደርጊው?
አባረርከኝ። እሷ ምን ታውቃለች? እኔ እኮ ነኝ የማውቀው። በዛ ሰዓት እኮ የነበርኩት እኔ ነኝ። እንዴ እቤት መግባት አትችይም፣ እናቴን እንዳታይ እንዳታገኝ ብለህ በመንገድ ላይ ቤት እንኳን የምቀይረውን ልብስ እንኳን ሳትሰጠኝ እኮ ነው እንደ አንድ ወንጀለኛ አመናቅረህ ያባረርከኝ።
መግባት አይደለም አባባሌ። የፈለግሽበት ቦታ እኮ በራይድ እልክልሻለሁ፣ ከፈለግሽ እኔ አመጣልሻለሁ፣ በየቀኑ አብረን እንገናኛለን ብዬሻለሁኝ።
ይሄንን በፍጹም እኔ መቀበል አልችልም።
እያስረዳሁሽ እኮ ነው የነበረው።
ለእኔ ንቀት ነው፣ በጣም ትልቅ ንቀት ነው ይሄ።
እሺ ከዚህ በላይ ምን ላድርግ? እሺ ወይ እናቴ ጋር አልሆንኩ ወይ አንቺ ጋር አልሆንኩኝ፣ ምን እንዳደርግ ነው የምትፈልጊው?
በቃ እናትህ ጋር ችግር የለውም።
ዳኑ አያሳዝንሽም? እስቲ ትክክል አናግሪው እንጂ ይኸውልሽ ዳኑ አያሳዝንሽም?
ምን ሆነሽ ነው? ረቂቅ ሰልችቼሻለሁ። እኔ እኮ በጣም ብዙ ጓደኞች አሉኝ።
No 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 አይደለም። ይኸውልሽ ሰልችተሽ አንቺ ደግሞ እኔንም ተረጅኝ እንጂ ምን ሆነሽ ነው?
መሄድ እችላለሁ ከደበርኩሽ።
ትዳር እኮ እንደዚህ ቀላል አይደለም አይደለም? ዝም ብለሽ ተነስተሽ ተውት ብታደርጊው እኮ ነገር አይደለም አይደል? አይደል?
አዎ።
አትይውም እንዴ? እንዴት ተጨንቆ እንኳን እንዴት እንደመጣ ሲጀመር ሳትነግሪው እኔ ጋር መሆንሽን ሳትነግሪው አጣርቶ መምጣቱ ለራሱ ራሱ አስቢ። አፈላልጎሽ እኮ ነው የመጣው። እንዴ ይባላል ደግሞ።
ኧረ በእግዚአብሔር እንደዛ አይባልም። አንቺ በራስሽ ቦታ ሆነሽ ለምን አንቺ በእኔ ጫማ ውስጥ ነሽ አታዩም?
በአንቺ ጫማ ውስጥ ምን ሊያው
እንዴ? እንደዛ አድርጎ ከቤት አባሮኝ እኔ እንዴት ነው ተመልሼ የሚሄደው?
አላባረርኳትም እያለ እኮ ነው።
አባሮኛል። እኔ አይደለሁ እንዴ የማውቀው?
እኔ ያለውን ነገር እኮ ነው የነገርኩሽ አይደል? እኔ ደግሞ እንድትጨቃጨቁ አይደለም የመጣሁት። እኔ ከአንቺ ጋር ሰላም ለመፍጠር ይቅርታ ልጠይቅሽ ነው የመጣሁት። ጥፋተኛ አይደለሁም አላልኩኝም። ሲጀመር ጥፋተኛ ነኝ፣ ግን እኔ በሁለታችሁ ጓደኝነት መሀልም መግባት አልፈልግም ሲጀመር።
ለምን እንደዚህ ትሆኛለሽ አንቺ?
እኔ ምንም አልሆንኩም፣ ምንም አልሆንኩም፣ ምንም አልፈልግም። በቃ ከዚህ በላይ የምትጨቃጨቁኝ ከሆነ ወጥቼ መሄድ እችላለሁ።
እንዴ
ሌላ ንግግር አልፈልግም። እንዴ አንቺም ደግሞ መረዳት አለብሽ። ዝም ብለሽ ከመሬት ተነስተሽ እኔ ላይ አትፍረጂ።
እሷ እንኳን እየተረዳችኝ እኮ ነው ዳኑ። አንቺ እኔን understand ማድረግ አቅቶሽ ነው። እኔ ሁለታችሁ እንድትጨቃጨቁ አይደለም ዳኑ፣ ከአንቺ ጋር ሰላም ለመፍጠር ይቅርታ ልጠይቅሽ ነው የመጣሁት።
ዳኑ እየተረጁ እንጂ።
ምንድን ነው የምትረዳው?
ዳኑ ሴት ልጅ አይደለሽ እንዴ? አንቺ እኮ ነው ሁሉ ብዙ ትልቅ ኃላፊነት እኮ ያለው አንቺ ላይ ነው። ይሄ ትዳር እኮ ቀልድ አይደለም አይደል? እንዴ ዳኑ?
እኔ እኮ ቀልድ ለዛ እኮ ነው፣ ቀልድማ አይደለም አውቃለሁ። ቀልድ ስላልሆነ እኮ ነው የተናገርኩት።
So አንድ ማድረግ አለብሽ፣ መቻል አለብሽ። አንቺ እናቱ እኮ ናት እሷ።
እናቱ ብትሆንስ?
እና እንደዚህ አይነት አጣብቂኝ ውስጥ ለምን ታስገቢዋለሽ? ከእናትህ ከሚስት ምረጥ እንደማለት እኮ ነው። የማይመረጡ ነገሮች ለምን ታወዳድሪበታለሽ?
እኔ እንደዛ አላልኩም።
እና ምንድን ነው እያልሽ ያለሽ?
ቪዲዮ ላይ ተናግረን አብረን ያየነው።
አዎ አይቻለሁኝ። አዎ።
ያ ሲጀመር ያለ ፈቃዴ ነው post ያደረገው በመጀመሪያ ደረጃ።
ዳኑ ይኸውልሽ፣ አንቺ በምትረጂኝ መልኩ አይደለም አየው ሰው እንደዚህ እንዲረዳኝ ስለምፈልግ እኮ ነው post ያደረኩት። ሰው በእኔ side ሆኖ understand ማድረግ አለው። እሺ ምን እንዳደረግ ነው የፈለገው?
ማንም understand አላደረገህም።
እየነገርኩሽ
For your information ማንም understand አላደረገህም። የማይደረግ ነገር ነው ያደረግከው።
ያደረገው ሰውማ አይጠፋም። አንቺ ነሽ እኮ አልረዳ ያልሽው ዳኑ፣ አንቺ ብቻ ነሽ ያስቸገርሽው አሁን እንዴ። ከሰው ሁሉ በላይ ደግሞ የምታስፈልጊው አንቺ ነሽ፣ ሚስቱ አንቺ ነሽ
እኮ። እንደዛማ ቢሆን ኖሮ ከቤቱ አስወጣኝ ነበር።
ይኸው ሊለምንሽ አንዴ የመጣው።
Okay፣ ሲፈልገኝ ሲፈልገኝ ነው የሚመጣው። አንዳንድ ቀን ነው የማስፈልገው ማለት ነው።
ሲፈልግሽ መች
አንዳንድ ቀን ይፈልገኛል፣ አንዳንድ ቀን አይፈልገኝም።
የዛን ቀንም እኮ ቢሆን ያለሽ ምንድን ነው? ቪዲዮ ላይ እንዳየነው ከሆነ ምንድን ነው ያለሽ? ሌላ እኔ የማላውቀው ያልነገርሽኝ ነገር አለ ያላሳየሽኝ?
ይኸውልሽ ልጅ እናቴ የመጣች ስለሆነ እናቴ እዚህ ስለሆነች አንቺን ማየት አትፈልግም እናቴ። ስለዚህ ከቤት ውጪ
ማየት አትፈልግም አላልኩሽም። ብታወሩ ልትጋጩ ትችላላችሁ። እሷን እስከማሳምናት እስከማውራት ድረስ ላልተወሰነ ጊዜ ውጭ ብትሆኝ ምን ችግር አለው ያልኩሽ።
አይባልማ አንድ ባለትዳር ሴት እናት። ስለዚህ ነገ ደግሞ ሌላ ቀን ድጋሚ ስትመጣ እወጣለሁ ማለት ነው።
ለምን
10 ጊዜ 10 ጊዜ ወጣ ገባ ከምል ባልመጣ ይሻለኛል።
ይህንን እኮ issue ያመጣው እኮ አንቺ ራስሽ የሰራሽው ቪዲዮ እኮ ነው። አንቺ የሰራሽው እኮ ጥፋትሽ አይደል? አንቺ ቪዲዮ እኮ ነው እንደዚህ ያደረገው።
ለእሱ ቪዲዮ
እሱንም ይሁን ብዬ ትቼ ግን ላስረዳት እባክሽን ተረጂኝ ነው ያልኩት። ሚስቴ ስለሆንሽ እኮ ነው አንቺም ላይ pressure ያበዙ። ትረጅኛለሽ።
እኔ አልረዳም እኮ ሚስትህ ስለሆንኩ እኔ እንደዚህ አይነት ነገር አልረዳም።
ለምን?
እናቴ መታለችና ከቤት ውጪ የሚለኝን ሰው አልረዳም።
ከቤት ውጪ እኮ አላልኩሽም እያለሽ እኮ ነው ያለሽ አይደል?
እና ምንድን ነው ያለኝ? እና ከቤት ውጪ ባይለኝ እዚህ ምን እሰራለሁ?
ሲጀመር ለምን ትተረጉሚያለሽ ነገሮችን? እህ ዳኑ አንቺ ነሽ እኮ አሁን መረዳት ያለብሽ። አንቺ ሲጀመር እናቱ ራሱ እንድትረዳ ማድረግ ያለብሽ ያንን ቪዲዮ በቃ እንደለቀሽ ጥፋተኛ እንደሆንሽ ኃላፊነት መውሰድ የነበረብሽ አንቺ ነሽ አይደል? ሚኪ ምን አጠፋ? አጥፋ?
ከዚህ በፊት ትታወቃላችሁ እንዴ እናንተ? ምንም አልገባኝም እያደረግሽ ያለሽው ነገር። ጓደኛሽ እኔ ነኝ፣ መደገፍ ያለብሽ ለእኔ ነው።
ልታስማማን እኮ ነው እየሞከረች
ብድግ ብለሽ እሱን መረዳት አለብሽ። ተረድቶኛለሽ እንዴ?
ከቤት ያባረረኝን ሰውዬ።
ኧረ በእግዚአብሔር እሺ እኔ ሁለታችሁ እንድትጣሉ አይደለም እንዴ?
ምን ስናወራ ነበር?
ነው ደግሞ ይሄ አንቺ እኔ ለራስሽ ብዬ ቤትሽ እንድትመለሽ ቤትሽ እንዲቆም በረዳሁሽ።
እዚህ መቀመጥ የደብሮሽ ከሆነ ረቂቅ እሄዳለሁ። ለትንሽ ቀን ነው በቃ
ኧረ በእግዚአብሔር
እስከማመቻች ድረስ ነው። ችግር የለውም።
ማን አለሽ እንደዛ? እኔ እንደዛ ወጣኛ እስከ ዛሬ ተቀምጠሽ እንደዛ ብዬሻለሁ
አይ አሁን ሳየው ሁኔታሽ እንደዛ ነው የመሰለኝ።
እንዴ? እና እኔ ቤትሽ እንድትመሪ ስለምፈልግ ነው በስርዓት።
እኔ ከቤት አመናቅሮ ያባረረኝ ሰው ቤት ተመልሼ አልሄድም።
ይሄ አባረረኝ ለምንድን ነው የምትደጋግሚው? አላባረርኩሽም አልሽ አይደል እንዴ?
አባሮኛል።
እንዴ ምንድን ነው አባ ትረጅኛለሽ ብዬ አይደል እንዴ ነገርኩሽ?
አልረዳህም፣ አልረዳህም። በቃ ተውኝ፣ ተውኝ። ሲጀመር አልፈልግም፣ መነጋገር አልፈልግም። በቃ ከዚህ በኋላ ጸጥ በሉ፣ ማረፍ ፈልጋለሁ። እንዴ ታሳፍረኝ ነው እንዴ የመጣኸው?
እንዴ ሊያናግርሽ ነው እንጂ የመጣው ዳኑ ምን ሆነሽ ነው? በስትክክል ተረጋግተሽ ለምንድን ነው
ኧረ በእግዚአብሔር ዝም በይ። እንዴ ዛሬ ምን ሆነሻል አንቺ? ምን ሆነሽ ነው? ወይስ የተነጋገራችሁት ነገር አለ?
ምንድን ነው የምንነጋገረው?
ምን ሆናለች?
ኧረ እኔ ምን አውቃለሁ በእናትሽ።
ዝም ብንል ይሻላል። አሁን ባናወራ ጥሩ ነው። ከዚህ በላይ ሌላ ነገር እንዳይፈጠር።
እስከ መቼ ነው ዝም ብለሽ የምትቆይው?
ለትንሽ ደቂቃ ዝም በሉኝ። በቃ ማውራት አልፈልግም። እኔ ማረፍ ፈልጋለሁ።
በቃ ትንሽ ዝም በላትና ትረጋጋ። ተረጋጊ። ሳይል ቀጥል። ተረጋጋ። በቃ አንተ ዝም በላት ነው ትንሽ።
እሺ፣ ኧረ ችግር የለውም። ጥበብ ነው።
ሀበሻ ልብስ ሲሰራ ዲዛይን እየወጣ ነው አሁን።
Okay
ይሄ እጁ ነው አሁን።
ነው እንዴ? የወንድ ነው የሴት?
የወንድ።
ማን ጋር ነው የመጣኸው አንተ ግን? ማን ተናግሮ ነው የመጣኸው?
ምን ሆነሻል? ቆይ አንቺ ልጅ ዛሬ
አሁን ሰዓት ስጡኝ አላልሽም እንዴ?
አሁን ዝም በሉኝ አልሽ።
ከማን ጋር ለማውራት ነው የመጣኸው?
ከአንቺ ጋር እያወራሁ አይደል እንዴ? እሺ ወተን እናውራ።
ልሂድላችሁ አልኩሽ እምቢ አልሽ ወይ? በቃ ሻወር ልሂድ።
እኔ ምንም ሂጂ አላልኩም። አንቺ እኔ ነኝ መሄድ ካለብኝ እኔ እሄዳለሁ እንጂ በአንቺ ቤት እንዴት ነው
አንቺ ጋር እንዴ መጣሁት?
ውስጥ ገባ ልበልላችሁ ነው።
አይ ችግር የለውም። ተቀመጭ ተቀመጭ።
ተቀምጪ። እስከዛስ አታወሪኝ።
ቢሆንም ብናየው ጥሩ ነው ያለውን ነገር አይሻልም?
ምንድን ነው የምታየው? ምን ደግሞ አየሽ?
አይ በቃ ችግር የለውም። ቁጭ በይ።
ዳኑ ተረጋጊ። የማይሆን ነገር ነው። እንደዚህ እየተሰራ ነው እንግዲህ ልብስ ውስጥ።
ያምራል ግን አይገባም። አሁን ሲታይ ምናምን እንዴት ምን color ይሁን እንዴት ይሁን ምናምን output ኡን ነው በቃ የለመድነው እና
አዎ አታውቁትም እናንተ። ሀበሻ ልብስ ትወዳለህ?
ይሄ በጣም ነው ደስ የሚለው። በጣም ነው የምወደው።
እውነት?
እውነት።
እንደዚህ ነው የሚሰራው። ልክ አሁን ይሄ እጁ part ነው።
Okay
ዲዛይን sketch ይደረግና ይሄ እዚህ ጋር የሚመጣው ማለት አዎ፣ ጥልፍ።
መጨረሻው ላይ ማለት ነው። ያምራል በጣም በጣም።
በጥልፍ እንደዚህ ስለነው የምናስጠልፈው።
የተለያየ color ነው ከዛ እንትን የሚባለው ወይስ እንዴት ነው?
አዎ አሁን ሰዎቹ የመረጡት ከሴቶቹ ጋር የሚመሳሰል ያለ color አለ። እሱን እያስገባል።
Match ሲሆን ደግሞ በጣም ነው የሚያምረው።
በጣም በጣም።
ለምን አንድ አይነት አትለብሱም? አንድ ላይ match እንዲሆንላችሁ አንድ ላይ ለምን አትለብሱም? ወይ ከአንቺ ጋር ምን ችግር
ከማን ጋር?
ምን ሆነሻል ዳኑ?
አለው?
ከኔ ጋር ለምንድን ነው የሚለብሰው? አንቺ እያለሽ።
ሚስቴ ብዬ አንቺ ጋር ነው እንዴ የመጣሁት?
ድንገት ከፈለጋችሁ።
ይሄማ የማይመስል ነገር ነው። ከአንቺ ጋር ነው እንጂ የሚለብሰው። ሰራላችኋለሁ ባይሆን።
ደስ ይለናል። እንደው ጥምቀትን ፏ ብለን እናሳልፋለን።
ምን ይመስልሻል? ሰራላችኋለሁ። ደግሞ አንተ የሚያምር አቋም ያለ ለሀበሻ ልብስ እውነት
ያምራል አይደል? መልኩስ
ምን አስበሽ ነው ግን? አንቺ ምን ሆነሻል?
አውሩ እናንተ አውሩ፣ በቃ እናንተ አውሩ። እኔ ምንም እኮ ብታወሩ ይሻላል አይሻልም?
ዛሬ ምን እየሆንሽ ነው? ኧረ በስመ አብ ወወልድ። ምንም ነው እንዴ ማትረዳኝ? እሺ ምንድን ነው ማድረግ ያለብኝ? እሺ ምን ልሁን? ኧረ በስመ አብ ተሰቃየሁኝ።
የስንት ዓመት ጓደኛዬ ዛሬ ሌላ ሰው ነው የሆንሽብኝ ጭራሽ። ስንት ነገር ተነጋግረን ነበር እኔ እና አንቺ።
ነበር ግን መታረቅ ነው መጨረሻው እኮ። ምንም ነገራቸው እኮ መጨረሻው መታረቅ ነው አይደለ?
አይ አያስፈልግም። እንደዚህ ትሆኛለሽ ብዬ በፍጹም አልጠበቅኩኝም ነበር። ከኔ ጎን እኮ ነው መሆን ያለብሽ።
አንቺ ጎን እኮ ነኝ። አሁንም እኮ ወደ ቤትሽ እንድትመለሽ ስለምፈልግ ነው።
አይ አልፈልግም። በቃ ወደ ሂድ በይ፣ ወደ ቤትህ ሂድ በይ። በቃ ጨርሻለሁ። ምንም መነጋገር አልፈልግም ከዚህ በላይ።
ዳኑ ተረጋጊ። አሁን እሱ ብቻውን ጥለነው ነው የመጣ ነው። ተረጋጊና ጠቂ።
አዎ እስኪ ሂጂ እንዳይደብረው።
ወይ ሰላም።
ተጫወት።
እሺ እሺ።
አንተም እኮ እንዲህ ማድረግ አልነበረብህም።
አዎ።
ማስረዳት ከነበረብህ ቀደም ብለህ መንገር ነበረብህ።
እናንተ ራሱ አጋጫችሁ ራሱ ይቅርታ።
አይ የኛ ችግር የለውም። የቆይ ስንት ዓመት የ friendship ነን፣ እንታረቃለን።
አንተ ግን ምን ሆነህ ነው እንደዚህ ያደረገው?
ኧረ እኔ እሷ ትረዳኛለች ብዬ እኮ ነው እንጂ እንደዚህ እንደምታምር
ለነገሩ እሷም መረዳት ነበረባት። ግን ቢሆንም
ስንት ቀን ሆነ? 3 ቀን ምናምን ሆነኝ እኮ እሷን መፈለግ ከጀመርኩ ራሱ።
ስልክም አታነሳልህም ደግሞ ሳትነግርህ ነው የመጣችው።
ጭራሽ black list ውስጥ ከታኛለች እኮ። አለማንሳት ጥሩ አይደለም። እንዳመረረች ሰዓት ነው የመጣሁት።
አይ ቢሆንም አሁንም ይቅርታ መጠየቅ አለብህ።
እሱማ ልክ ነሽ እኮ፣ ግን ትረዳኛለች ብዬ
ጥፋት አለብህ። እኔም ሌላ ተደርቤ እሷ ላይ እንትን ብዬ እሺ እንዳትል እንዳላረጋት ብዬ ነው እንጂ አንተም አጥፍተሃል ታውቃለህ አይደል? እሱ
አዎ፣ ለዛ አይደል እንደ የመጣሁት፣ ይቅርታ ልጠይቃት እኮ ነው አመጣጤ።
ቢሆንም ያለ ፈቃዷ post ማድረግ አልነበረብህም ያንን ቪዲዮ።
እንደው ቪዲዮ መኖሩ አይሻልም? እኔ እኮ ትረዳኛለች፣ ቪዲዮም ሲቀረጽ mother ም ስታየው ሌላም ሰው ሲያየው understand ያደርገኛል ብዬ ነው ከመሬት ተነስቼ አሁን ሌላ ነገር ብላት።
እኮ ቢሆንም አይ ከመሬት ተነስተህ እንዳልሆነ ብታስረዳት ይገባታል already። ግን ደግሞ ልክ ቪዲዮን post ስታደርግ ከኔ እናቱን ይበልጥ መረጠ።
እንደዛ እኮ ሁለቱም እኮ የማይወዳደሩ ነገሮች ናቸው።
የራሳቸው ቦታ አላቸው። እሱ እርግጥ ነው፣ ልክ ነህ በጣም።
በቃ እሺ፣ እኔ እንደው ጥሪያትና ይቅርታ ልበላት።
አሁን ልጻፍ ነው፣ ይቅርታ ጠይቃታለሁ። በቃ እሺ፣ አረጋግቼ ይዣት ልምጣ። ለነገሩ እኔንም ልታናግረኝ ፈቃደኛ አይደለችም፣ ግን
እስቲ ሞክሪ በቃ።
ይሻላል። ዳን ዳን ተረጋጋሽ? ነይ አናግሪው። አሁን ይኸውልሽ በተረጋጋ መንፈስ ያወራነውን ገደል እንዳትከቺው። ምንድን ነው ደሱ የምታይኝ? እውነት አይደለ? አውርተናል በእርግጥ ብዙ ነገር ግን ነይ።
መሄድ እንዳለበት ነግረዋል።
እሺ ይቅርታ ጠየቅኩሽ አይደል? እንዴ ምን ላድርግ? እሺ ወይ የፈለግሽውን ቅጣት ቅጪኝና ላስደስትሽ።
ምንም የምቀጣክ ነገር የለም።
እኮ እሺ ጥፋተኛ ነኝ አምኛለሁ። ጥፋተኛ አይደለሁም አላልኩሽም። ጥፋተኛ ነኝ በቃ በጣም ይቅርታ ተሰምቶኛል ብዬሻለሁ። እሺ ይቅርታ አድርጊልኝ። ለምን አትረጂኝም? እሺ እኔ መሀል ቤት እኮ ግራ ገባኝ። እሺ ምን ላድርግ?
ዳንዬ አያሳዝንሽም?
አዛኝ ቅቤ አንጓች አሉ።
እሺ ለምንድን ነው የማትረጂኝ?
ተረድቻለሁ። በቃ ተረዳው።
ኧረ በእግዚአብሔር እሺ ይቅርታ በጣም በቃ
ተረድቻለሁ። ይቅርታ አድርጌልሃለሁ። እንዴ ኧረ ተነስልኝ በእናትህ፣ ኧረ ተነስልኝ እንዴ!
ይቅርታ። እሺ በእናትሽ ለምን አትረጂኝም?
ይቅር ብዬሃለሁ። ተነስ እንዴ! ኧረ በእናትህ ይሄ ሁሉ ድራማ አያስፈልግም።
እሺ በይኝ፣ አብረን እንሂድ በቃ ሰላም
አሁን መሄድ አልፈልግም። ይቅርታ አድርጌልሃለሁ። ትንሽ ቀን ማሰብ ፈልጋለሁ።
ይቅርታ ካረግሽልኝ እኮ አብረሽኝ እኮ ነው መሄድ ያለብሽ።
አልሄድም። ተነስ አሁን እዚህ ሰው ቤት እንደዚህ አትሆንብኝ።
አልነሳም። አብረን እንሄዳለን። ይቅር ብያለሁ ካላልሽኝ አልነሳም።
በቃ ይቅር ብያለሁ፣ ግን አብሬ መሄድ አልፈልግም። በቃ ትንሽ ጊዜ ብቻዬን መሆን ፈልጋለሁ።
ይቅርታ ማድረግ እኮ ይቅርታ ማድረግ እኮ መታረቅ። ኧረ በእግዚአብሔር።
ኧረ ዳኑ ወንድ ልጅ ሊሆን ኧረ
ይቅርታ በጠበጥኩ።
ኧረ ችግር የለውም። በቃ ወይ እኔ ላውራትና እደውልልና ትመጣለች።
ይሻላል።
አዎ፣ እንደሱ ነው የሚሻለው አይመስልህም?
አሁን ባወራት አይሻልም?
አይ፣ አሁን ባለችበት ሁኔታ ስንት ሄድን ስንት ያወራናት አየሃት አይደል እንዴት እንደምትሆን ጀምር።
እሺ ካልሽ እሺ እንግዲህ።
በጣም ስለተናደደችብህ ቅድም የደወልኩበት ነው ስልክ። በቃ ደውልልሃለሁ፣ save ስላደረኩትኝ ደውልልሃለሁ።
አመሰግናለሁ። Thank you በጣም እሺ።
ወይኔ ምግብ ብላ ምግብ
ኧረ ችግር የለውም።
መጣ ወጣ እንጂ ብለህ
ምንም አያስፈልግም። እንደውም እኔ ነኝ በጣም ይቅርታ የምጠይቃት።
ኧረ ምንም እንደዚህ ኧረ ምንም እደውልልሃለሁ፣ አናግሬያት እደውልልሃለሁ።
አመሰግናለሁ። እሺ፣ አደራ ግን ደውዪልኝ። እሺ። ስልክሽን እጠብቃለሁ።
ምንም ችግር የለም። እሺ።